በመጨረሻ ደግሞ ወሬውን ሲሰማ ያው አዲስ አበባ እንዲዘዋት እንደመጡ፣ በዶልፊን መኪና አፍኖ እንዳመጧት ወሬ ተሰምቶ ነበረ። ያ ሁሉ ደግሞ ውሸትም አልነበረም። ዛሬ ይፋ ወጥተዋል። ኤልሳ ያለችበት ታውቋል። ምክንያቱም ከክፍለ ሀገር ድረስ በዶልፊን ጭነዋት እንደ እቃ ጭነዋት የመጣ ሹፌር ዛሬ በቁጥጥር ስር ውለዋል። ያ ሹፌር ደግሞ እንደነገርኳችሁ የኤፍሬም ሹፌር ነው። የኤልሳ የገዛ አጎቷ ሹፌር ነው። እሱ እዛ ጋር 20% ሊሰጠው የገዛ ወንድሟ አሳልፎ ሸጠ። 20% ሊሰጠው የገዛ የወንድሙ ልጅ፣ በዛኔ ድጋፍ የምታደርግለት ልጅ፣ የቤት አስቤዛ እንደ ባለቤት የምትሞላለት ልጅ አሳልፎ ሸጠ። ለዛም ለወንዶች፣ ለዛውም የአባቷ ጠላት የሆኑ ወንዶች። በጣም ያሳዝናል። ግን በመጨረሻ እውነት ይደበቃል እንጂ መቼም ቢሆን እዛ አትቀርም፣ አትሟሟም። ውሸት ነው የሟሟች የሟሟች የምጠፋው እንጂ እውነት ፍሬ ታፈራለች። ኢንሻአላህ ኤልሳ ዛሬ እንደምትገኝ ተስፋ አደርጋለሁ። ነገር ግን እኔ ትንሽ ያሳሰበኝ ነገር ዘላለም በኤልሳ ጉዳይ ላይ ለምንድን ነው ዝም ያለው? Commentator ኦችስ ለምን በእሱም ጋር ሆነ ሉሉም ጋር ሆነ፣ በእርግጥ ሉል ወላይ ከገባ 3 ቀን ምናምን ሆኖታል። ግን ዘላለም ለምንድነው በ comment ማያስጨናንቀው? ለምን ጥያቄያችን አይመለስልንም? ምክንያቱም እነሱ ማንኛውም ስራ እጅ ከእጃቸው ተያይዘው አንድ ላይ ተመካክረው ሲሰሩ ነው የሚያምርባቸው እንጂ እንደዚህ ተለያይቶ ከሆነ እኮ ለጠላቶችን እኮ በር መክፈት እኮ ነው። አያምርባቸውም። ደግሞ በጣም ነው የሚያስጠላባቸው። ሰማይና ምድር እኮ ነው የሆኑት። ለምን እኛ እነሱ የምናውቃቸው በአንዱ ወቀራ አንዱ ሲያነሳ፣ አንዱ ሲጎላ አንዱ ሲሞላ፣ አንዱ ያሸነፈው አንዱ ሲደግፍ፣ አንዱ የጣለው አንዱ ሲያነሳ ነው። እንደዛ ነው የምናውቃቸው። ሲጀመር እነሱ እንደዛ ነው የሚያምርባቸው። ትላንት እድል ጠፍታ፣ እድል በመስፍን ታግታ ስቃይ ሲደርስባት እኮ ልዑል እኔ ታግቼ ስቃይ ደረሰብኝ፣ ስቃይ ዋቀዋለሁ ብሎ እኮ ነው ካለችበት ፈልጎ። እንደውም ዘላለም በዛ ሰዓት አልሰራም፣ ስራ የሚባል ነገር አልሰራም፣ ይህ ስራ አቆማለሁ ብሎ ቪዲዮ ሰርቶ ነው የለቀቀው ነበረው፣ ይፋ አውጥቶ ነበር። ግን እሱ መቼም ቢሆን የስራ አልሰራውም ብሎት እኮ ነው እድልም ካለችበት ያወጣት ነበረው። ዛሬ ኤልሳ በጠፋ ሰዓት ለምን ዘላለም ዝም ሊል ቻለ? በእርግጥ የሰው ልጅ እንድታወደድ ይኖራል ማለት አይደለም። የሰው ልጅ ይጣላል፣ ይጋጫል። እንኳን እግር ከእግራችንም ይጋጫል። ነገር ግን ጓደኛ ሲባል ደግሞ በችግራችሁ ሰዓት የሚደርስላችሁ ጓደኛ ነው። ያ ጓደኛ የልብ ጓደኛ የሚባለው። ትላንት እኮ ልዑል ከከብቶች አንድ ላይ አስረውት ስቃይ አይቶ፣ ውሃ አጥቶ፣ ወር በሙሉ ተንከራቶ ዘላለም እኮ ነው የደረሰለት። ግን ዛሬ በመካከላቸው ምን ሴጣን ገብቶ ነው እንደዚህ ሊለያዩ የፈለጉት? ኤልሳ ስጠፋ ጊዜ አንድ ቪዲዮ ሲሰራ አላየሁም ዘላለም። ለምን ይሆናል? ለምን ለጠላቶች ለምን በር ይከፍታሉ? ለምን ብዙ ሰዎችን እነሱ ተለያይቶ ሊኖሩ ነው የሚፈልጉት። ብዙ ጠላቶች ጉዳቸው በሙሉ የወጣባቸው ሰዎች ዘላለምና ልዑል ተለያይቶ ሊኖሩ ነው የሚፈልጉት። ያ ነገር ደግሞ በእነሱ አያምርም፣ በጭራሽ አያምርም። ዛሬ ዘላለምና ልዑል አንድ ላይ ቢሰሩ፣ ልዑል በከፋው ሰዓት፣ እጮኛው ባጣ ሰዓት ዘላለም ለምን እንደራቀው ብቻ አላውቅም። የሆነ ምክንያት ሊኖራቸው ይችላል። ግን ዛሬ ከጎኑ መሆን ነበረበት ዘላለምን። ይህ ስራ ዘላለም ቢይዘው ኖሮ፣ የሁለት ቢሰሩት ኖሮ የሆነ ፍንጭ ያገኙ ነበር። በእርግጥ አሁን ፍንጭ ተገኘ፣ ያለችበት እኮ ታወቀ። ሆነም ቀረ ግን እኔ ትንሽ ነገሩ ከበደኝ። ለጠላት ቦታ ለጠላትን በር ባይከፍቱ ደስ ይለኝ ነበር። ጠላት በእነሱ ላይ ያለ ጠላት ደስተኛ ባይሆን ደስ ይለኝ ነበር። ማለት ይሄ የሌላ ሰው case አይደለም። ዝም ብሎ case የሚባል ነገር አይደለም። እጮኛው ያክል ነው ሊያገባት የወሰነ ሴት ናት የጠፋችው። ምንም ቢበዳደሉ፣ ምንም ቢበድለው፣ ምንም ቢያስከፋው ዛሬ አንድ ላይ ቆመው ስራቸው አንድ ላይ ቢሰሩ ነው ደስ የሚለው ነበር። በእርግጥ የእነሱ ምክንያት ሊኖራቸው ይችላል። ግን አሁንም ቢሆን ያው ቪዲዮ ስለሚከታተሉ ኤልሳን ሊያሸሿት ይችላሉ፣ ብር ወዳጅ የሆኑ ሰዎችን። ግን ዘላለም እባክህ ከልዑል ከጎኑ ቁምለት። ኤልሳ ከተገኘች በኋላ ችግር ካለባችሁ ትፈቱታላችሁ። ማይፈታ ችግር የለም። ዋናው ልብ ከልብ መተዋወቅ እኮ ነው። ልብ ከልብ ከተዋወቃችሁ ያለውን ነገር ፊት ለፊት በወንበር ዙሪያ ቁጭ ብላችሁ ካወራችሁ ማይፈታ ነገር የለም። ሰው የገደለ ሰው እኮ ታርቆ ይኖራል። እናንተ ሁሌ ጥሩ ስራ ስትሰሩ፣ የተራበ ስታበሉ፣ የተቸገረ ስትረዱ፣ መንገድ ላይ የወደቀ ስታነሱ፣ የተጨኮነ እፋ ስታወጡ፣ ፍትህ ያጣ ፍትህ ስትሰጡ፣ ጎዳና የወጣ ከጎዳና የምታነሱ፣ ንብረቱ የተቀማ ደግሞ ንብረቱ የምታስመልሱ ጀግኖች መሆናችሁ ብቻ ነው የምናውቀው እኛ። ስለዚህ ያ ነገር ደግሞ በእናንተ ያምራል። እናንተ ለእኛ አርአያዎች ናችሁ። እኛ ከእናንተ ብዙ ነገር እንማራለን፣ ብዙ ነገሮችን እንማራለን ከእናንተ። ስለዚህ ከእናንተ እንደዚህ መራራቅ አያምርም፣ ያስጠላል። ለምን ብዙ ሰው እናንተ የሚከታተል ሰው አለ። ብዙ ሰው ከእናንተ ብዙ ነገር ይማራል። ነገ እኔም ጥሩ ቦታ ደርሼ ወይ ሀገሬ ገብቼ እንደነሱ ህዝቤን አገለግላለሁ፣ የህዝቤን እንባ አብሳለሁ የሚል ወጣት ይኖራል። ግን በመካከላችሁ ምን አይነት ሴጣን ገብቶ በዚህ ልክ ስትለያዩ ደግሞ ይከፋል። እኛ ኦቢኤሶች ደግሞ በጣም ይከፋናል። ስለዚህ እባካችሁ እባካችሁ ዘላለም እባክህን ነገሩን አብርዱትና በመካከላችሁ ያለ ነገር ጥላችሁት አንድ ላይ ሆናችሁ አንድ ላይ ተዋዳችሁ case ኣችሁ አንድ አድርጋችሁ በተለይ የኤልሳ case ን አግዘውና ካለችበት ጭንቅ በሁለት ወጣቶች እጅ ነው ያለችው የተባለችው ሴት ልጅ ናት። ሴት ልጅ ትደፈራለች፣ ብዙ ነገር አለ። ከዛ ካለችበት ጭንቅ አውጧት። ለልዑል ብለህ አይደለም፣ ሴት ልጅ ስለሆነች ብቻ ካለችበት ችግር አውጧት። ምክንያቱም ቴዲ ይህ ነገር ሊያቅተው ይችላል። እነሱ ተደራጅተው ከመጡ ቴዲ ሰው ያስፈልገዋል እና ዘላለም ብትጨመርበት በዚህ ጉዳይ ላይ እጅ ቢኖርበት እኔ ደስ ይለኛል። ልዑሉም ደግሞ እንደዚህ አትጥፋ፣ ስጠፋ እኛም ይጨንቀናል። አንተ እኛ ለአንተ በብዙ ነገር ነው የምንጠብቅህ። ብዙ ስራ ልትሰራ ብዙ ነገራቶችን ትፈጽማለህ። ብዙ የተቀበሩ ሰዎችን የታገቱ ሰዎችን እንድታወጣ እንባቸው የደረቀ እንባቸው የምታብስላቸው ያ ያ ነገር ነው በአንተ የምንጠብቀው እንጂ እንደዚህ በአንዴ ከሚዲያ ልጠፋ እኛ አንፈልግም። ስጠፉም እኮ ይጨንቀናል። ለምን ለምደናቸዋል እኮ፣ ልክ በቃ ቤተሰብ እኮ ነው የሆንነው። በደቂቃ ደቂቃ መጡ፣ የት ገቡ፣ ምን ሆኑ የሚል ሀሳብ እኮ ይኖራል። የሰው ልጅ ነህ። ጥሩ ሀሳቢ እኮ ለሰው ጥሩ ነገር ያስባል። ስለዚህ በዚህ ልክ ልዑልም አትጥፋ። ከዘላለም ጋር ሰላም ፈጥራችሁ ኤልሳን አግኝታችሁ እኛም ደስ ይበለን፣ እናንተ በደስታ ድሮም በደስታ ነው የምትኖሩት፣ አሁንም በደስታ ልትኖሩ ነው የምንፈልገው። ቴዲን አግዙት። ቴዲ የብቻው የትም አይደርስም። አንድ ሰው ነው፣ አንድ ሰው ለአንድ ቀን ነው።
ኤልሳ መፈለገ ደግሞ ብዙ ሰው ያስፈልጋል። መደራጀት አለባችሁ። መለያየት በእናንተ አያምርም። አንድ ላይ ሆናችሁ ስትሰሩ ነገራቶች ይቀላሉ። ሰብሰብ ስትሉ ያምርባቸዋል። ነገራቶች በአንድ ላይ ስትፈቱት ሁሉ ነገር ቀለል ይላል። ማይፈታ ነገር የለም። ስለዚህ አንድ ላይ ሆናችሁ ኑ፣ እኛ እሱ ነው የምንፈልገው። ስለዚህ እናንተም እንዳለ በ commentator ኦች ደግሞ እንደዛ ብላችሁ ጽፉ፣ ጻፉ። አንድ ላይ ስትመጡ ነው የሚያምርባችሁ። አንድ ላይ ነው፣ አንድ ላይ እንያችሁ። ስትለያዩ እኛ አንፈልግም ብላችሁ አድማ ማድረግ አለብን ሁላችንም ማለት ነው። Bye bye፣ ወዳችኋለሁ።